ኢላሂ ቢወደኝ ዘይኔን አስወደደኝ፣ የጎደለኝ የለም ሰምሮልኝ ህልሜ አንቱ።
አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም ረመዳን ረመዳን። አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም ረመዳን ረመዳን።
አሰላሙ አሌይኩም ውድ ቤተሰብ፣ አማን ናችሁ ወይ? ሰላም ነው። እኔ ጋ ሁሉ ሰላም ነው። ሸቢዛ ነኝ። ዛሬ እንደምታዩት የኢመራቲ ቆንጆ ከቢሳ አሰራር አሳያችኋለሁ። ውድ ቤተሰብ አበረታቱን፣ like፣ share፣ subscribe አድርጉልኝ። እንግዲህ የተለያዩ ምግብ አይነቶች አሳያችኋለሁ ማለት ነው። ውድ ቤተሰቦቼ አማን ናችሁ ወይ? እንዴት ናችሁ? ሁሉ ሰላም? እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንደምታዩት ቆንጆ ፍትፍት ያለ የከቢሳ አሰራር ነው ማለት ነው። እንደምታዩት ከለሩም ያምራል። እንደምታዩት decoration ኑም ሶስት ቦታ ከፍያለሁ። ይሄ እንደምታዩት ሀራራዎች ናቸው፣ ማይቀዘቅዝ ነው እስከ 2 ሰዓት ማለት ነው። እዚህ ጋር እንደምታዩት ዱቄት፣ ሁለተኛ ዱቄት የሚሉት በስንዴ በምናምን ነው የሚሰራው የሚመስለኝ። Brown ዱቄት መልሼ brown እያራኩ ነው ማለት ነው። ቡኒ እስከሚሆን ሞቅ ሞቅ እናደርጋለን። ከፈለጋችሁም ድስት ላይ፣ ካልፈለጋችሁ ድስቱ ደግሞ oven ላይ በመካከለኛ እሳት ላይ ሞቅ ስል ማውጣት ይቻላል። እንግዲህ ዱቄቱን ካወጣ ወዲህ የፈላ ውሃ ድስቱ ላይ እየጨመርኩ ነው። እንደምታዩት ትንሽ ሞቅ ብሎ ነበረ፣ ድስቱም ይመቻል እና እዚህ ጋር ሄልና ጃፈራን ሰመን አለኝ ሶስቱም ማለት ነው። ሄልና ጃፈራን ሰመን እና ግማሽ cup ሰመን አዘጋጅቻለሁ። ዱቄቴን እንደምታዩት ቅዝቅዝ ስል በደንብ ያው ቆሻሻ ምናምን እንዳይኖረው መነፋት አለበት። ያው ትንሽ ሞቅ ሞቅ ስናረገው ደግሞ የጎጓ ነው የሚመስላችሁ። እንደምታዩት የሚፈልጉ color ሰጥቶኛል። ትንሽ ካሜራው ላይ ነው እንትን ያል ነጭ የሚመስለው እንጂ brown ነው። እዚህ ጋር ይቅርታ ማይ ወርድ አለኝ ማለት ነው። ስኳር አለኝ፣ ቅድም ሳላስገባ አሁን ነው የሚያስገባችሁ። ሄል አለኝ፣ ጃፈራን፣ ሰመን የሚያስፈልገው ከዋጋ እነዚህ ናቸው ማለት ነው። እያያችሁ የሚያስፈልገው ነገር ካለ መጨመር ነው። ያው ጣዕሙን እየበሰለ እየበሰለ ራሱ ይሰጣል። ምንም የሚከብዳችሁ ነገር የለም። ወዲያው የምትጨርሱት ነው ማለት ነው። ሄል ውሃ ካረኩ ወዲህ ሄሉ የተፈጨ ዱቄት እናደርጋለን። ከዛ ጃፈራን፣ ከዛ ሰመን እያለን እንሄዳለን። ያ ሁሉም ትክትክ ስል ያዘጋጀነውን ዱቄት መጨመር ነው። በጣም ቀላል ነው። ወዲያው ነው የምትጨርሱት። ትንሽ እጅ ድካም አለው፣ ግን ምንም ማድረግ አይቻልም። ያው ትእዛዝ ከሆነ ትእዛዝ ነው። መቼም የመዳም ቤት ትእዛዝ መመለጥ የለም እና ውድ ቤተሰብ ይኸው እንደምታዩት ቆንጆ ሆኖ ከለሩም ያምራል። በተለይም ጃፈራን ስላለበት ጣሙም ከለሩም ያሳምራል። Brown ኑ ማለት ቢጫ color ያደርጋል ማለት ነው። ያው እንደምታዩት በጣም ቆንጆ ነው ላይ እና እኔ ራሱ አንዳንዴ እበላለሁ። እጄ ስለበሰራም አይደለም፣ እኔ የአረብ ምግብ ሁሉንም እበላለሁ እና ትንሽዬ ጀንጅቤል ዱቄቱ ማለት ነው። የጀንጅቤል ዱቄት ትንሽዬ እንደምታዩት ለ color የበራኒ color ነው ማለት ነው። ትንሽ color እንደሊሰጣ ከጃፍራኑ ማለት ግን ትንሽ የበራኒ color፣ ይሄ ስኳራማም አይደለም ጨዋማም አይደለም፣ የበራኒ color ማለት ነው። ብዙ ጊዜ ዝም ብለን የምንጠቀመው color ኦች ማለት ነው። አሁን ቀስ በቀስ ዱቄቱን እየጨመረን ውሃውን መጥናችሁ ነው ማድረግ ያለበት። እኔም መጥዬ ነው፣ ዱቄቱም ተመጥኖ ነው። እኔ ዱቄቱን የተጠቀምኩት 4 cup ነው። እኔ በዛ አርጌ ነው የምሰራው እንደምታዩኝ። ውሃ ደግሞ በሀይላንድ አራት ሀይላንድ ነው ያረኩት። ለምን እኔ መጠኑ ስለማውቅ ነው። እናንተም መጠኑ ውሃ እንዳይበዛባችሁ፣ ዱቄቱ እንዳይበዛባችሁ እያያችሁ ማድረግ ትችላላችሁ። ግን እኔ ታመንም ስላወቅኩበት እንደምታዩት እየጨመርኩ ነው። ትንሽ እጁን ያደክማል እና ትንሽ ማሸት በደንብ በደንብ ያስፈልጋል። እንደምታዩት በደንብ አሽቼ ተመልሻለሁ። ትንሽ ይቀራል፣ መጨመር አለበት። በደንብ በደንብ ነው ማሸት ይፈልጋል። በተለይም የዱቄት ካቢሳ ሲሆን ያስቸግራል። እና ያው ከቢሳ መቼም በማሽን መታ ማድረግ አይቻልም። ምን ያላቅም በእጁ ነው እኔ ሁሌ እንትን ምለው፣ ግን የእጁ በጣም ጸር ነው፣ ያደክማቸዋል። ግን ምንም ማድረግ አይቻልም። ስራ ብለን already ማድቤት ገብተን ልስላሱ ልነግራችሁ አልችልም። በጣም ቆንጆ ነው እንደምታዩት። እና ያው በደንብ ማሸት አለብኝ። ስቀርጸው ስላልተመቸኝ ነው አሽቼ አሽቼ ነው የእናንተ እየቀረጽኩ ያለሁት፣ በአንድ እጅ ካሜራ ስለያዝኩኝ ማለት ነው። እንደምታዩት በዚህ መልክ እየተዘጋጀው ነው። አሁን ውሃ መጠጥ አድርጎ እንደገና ክድን አድርገን እናቆያለን። ከለሩም በጣም ነው የሚያምረው። ያው እንደምታዩት ጃፍራኑም ይታያል። አሁን ሄሉም ጣሙን አይታችሁ ክድን ማድረግ ያለበትን ትንሽ እንፋሎቱ ያበስላል ማለት ነው። ቅድም ስናመሰው ችግር ካለው ማለት ነው። እነሱ ደግሞ የሚወዱት ልስልስ ያለ ፍትፍት ያለ ነው። ይኸው እንደምታዩት በዚህ መልክ ተዘጋጅቷል። Already የሚፈልገው እቃ ለማድረግ ነው። ጣሙ አሁን ነው ማየት አለባችሁ። ሁሉ ነገር በስለዋል። የሚፈልገው color ሰጥቶኛል። አሁን የሚፈልገው ሀራሮቹ ላይ የማይቀዘቅዙ ሀራሮች አሉ። በእነሱ ላይ ቀንሼ ቀንሼ ማድረግ ብቻ ነው። ውድ ቤተሰብ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ከታች በ comment ኡም በምኑ የምታግዙኝ ውድ ቤተሰቦቼ፣ እንደምታዩት ያላችሁን መከሰራት በላይ ላይ ብትን ማድረግ ትችላላችሁ፣ አለማድረጉም ትችላላችሁ። እኔ ግን decoration ነገር ስለምወድ ነው ብትን አረኩት። እንደምታዩት በጣም ነው የሚያምረው ከለሩ። ይሄ ሄል ነው ብትን ብትን ያልኩት፣ ሄልና መከሰራት ወይም ሎዞች ያላችሁን ሎዝ ብትን ታረጋላችሁ። ያው ሄል ነገርና ያው ሎዝ ነገር ስለምወዱት እነሱ ሲበሉ የሆነ ቅሽ እንድል ስለሚፈልጉ ልስልስ ያለ ነው። ከለሩም እንደምታዩት ነው። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ከምሬ ነው። እኔ ራሱ ሆን ብዬ ለቁርሴ ለአራት የሚበላበት ሰዓት አለ፣ ግን ለመቀነስ እሞክራለሁ። ግን የሚከሳኝ ምንድን ነው? ፊቴ ነው። ብዙ ጊዜ ስቃለሁ ማለት ነው። ያው እንደምታዩት ቆንጆ ከቢሳ ነው የወጣው። ያው ምን እንደምላችሁ አላቅም። እንግዲህ ሞክሩት፣ መዳሞቹን ሰርታችሁ አስደስቱ። እንግዲህ በዚህ መልክ ጨርሼው ምፈልገው ቃል አርጌው ኢትዮጵያ ለዘላለም ትኑር። አንዱ ሲያለቅሱ ምን እያሉ YouTube መሆኑ በጣም ነው የሚያስቀው፣ በጣም ያዝናናል። አንዳንዴ አሁን የጉታጀራ ልጆች በላሚና በፋሲካ ነው የምናውቀው። አሁንማ በእነሱ ከኋላ የመጡት እኮ ቀውጢ አድርጎ አገር ወቁልኝ ያለ ነው እኮ። በጣም ነው በሳቅ የሚሞተው አንዳንዴ። ለሚናት የምናውቀው ግን አሁኑ በአሁኑ ሰዓት ቡጥ ቡጥ ብሏል። እንደ ጉታጀራ ልጆች የሚባለው ነገር አስጠሩ ማለት ነው። አንዱ ሲያፈቅሩ አንዱ ሲያለቅስ፣ ሴት ልጅ ለወንድ ልጅ ሲያለቅሱ፣ ለሴት ልጅ ደግሞ ወንድ ልጅ። በተለይ አብርሽማ እኔ ቤተሰብ ጋር ደርሼ ልምጣ እስከሚመጣ ድረስ እዚህ ሆነ ሆነ ያለችበት ቦታ ያለቀሳ ነው የሚመስለው፣ ግን ታክሶታል። ጎንበስ ነው ያለው፣ ግን አልቅሶ እንደ እዛ ደርሼ ልምጣ ቤተሰብ ጋር አንተ እዚህ ሆን እስከ ሳምንት ስባል እንደ ህፃን ልጅ መቼም ማለት ምን እንደሆነ ግራ ገባኝ። ነገሩ ዶሮ ያስለቅሳል እንዴ ነው የምላችሁ። ዶሮ የሚያስለቅስ አይመስለኝም። ኃይለኛ ችርቻሮን የቡታጅራ ልጆች ኃይለኛ ችርቻሮን የጀመሩት በተለይ የማያውቁት አንዳንድ የመዳም ቤት እያሉ ይውላሉ። እና ያ ስጦታና ያ ሁሉ ነገር የሚገባው የማን ነው? ለለሚ ነው። በእውነት ለምን ከለሚ ከኋላ ነው የመጡት። ለሚ ናቸው የሁሉም YouTube ከፍታ የሰጠችው ጥንካሬያቸውን ሚከረዋ ደግሞ እሷ እንደምታት ጎበዝ ሴት ናት። የሴት እንጃ ምን እንደምላት ሴት ሴት በቃ የእሷ ነው እንትን አሉት እና የምወዳት ጠንካራ YouTuber ማለት እሷ ናት። በኢትዮጵያ ውስጥ ሆነ የት በቃ እኔ የምትመቸኝ ማለት ነው። ቀጥሎ ደግሞ ፋሲካ በእውነት እና እነዚህ ልጆች ናቸው አንደኛ አንደኛ ቡታጅራ YouTuber ሆነው ሲሰሩ የምናውቀው ሁለት ሰው ብቻ ነው። ግን ይሄ ከዛ ወዲህ ነው ከኋላ የመጡት። የማን ቤተሰብ ነው? የለሚ ቤተሰብ ነው። ግን አሁን ተጨማለቁ። ጭራሽ ዛሬ የመጠችው አብርሽ YouTube አልከፍትም ብለዋት ነው እንጂ ወይ block እያረጋት ነው እንጂ እሷ መከፈት ትፈልጋለች። አሁን የመጣችው ሚስትዮ ብለ ቁጭ አላለችም። ኧረ ብስሚላ ይሄ ማለት እንዴ! እኔ እንጃ በጣም ነው የገረመኝ። ሰው ለሰው እንዴት ነው መቼም አንደኛ ይሄ ቢዝነስ ነው። ቢዝነስ ስለሆነ ለሁለቱ መጠቀም ነው የሚፈልገው ልጁ ማለት ነው። ባይሆን አንቺም በአንቺ እኔም በራሴ እንስራው ማለት አልፈለገውም። ለምን በአንዱ ቻናል ነው ሊሰሩ ነው የፈለገው። ግን የሚካፈሉ ከሆነ normal ነው። እሷን ግን የራሷን ብትሰራ ይሻላል ስማቸውን ከመጥፋት። በአሁኑ ጊዜ እንደ ስሙን ማያጠፋ ነው ብዙ። ግን ጥንካሬዋ ከምንዋ ከለም ነው። በቃ ከለሚ ነው የወሰዱት እንጂ ለሚ ናቸው ሰው ያረጋቸው። በእውነት አላህ ስጣት። የእሷ እንዶ የቡታጅራ ልጆች diamond ገዝቶ መስጠት አለባቸው። ሙሉ ስጦታ የእሷ ይሄ ሶፋ ገባ፣ ቲቪ ገባ፣ ይሄ ወጣ፣ ይሄ ገባ የሚባለው ነገር ሁላ የእሷ ነው ማድረግ ያለበት መጀመሪያ። ያ ፀሐይ የሆነችውና ብርሃናቸውን የከፈተችው ማናት? ለሚ ናት። ለምለም ዩቱቧ፣ ምክሯ፣ ረጋለች ሴት የሆነ ራሱን ያልቻለ ወንድ ደግሞ እንደማታገው በጣም ነው የምትምክሯ የምትሰጠው። ወላ አንዳንድ ሲያስበው ከዛ ብልጥነት የተነሳ ነው እሷ አለማግባት የወሰነችው። ይሄ ዝም ብሎ ወንድ ከሰው ጋር ተጠግኖ የሚኖረው ወንድ አታግቡ የምትለው ለዛ ነው። በእውነት በጣም ደስ። ዛሬ ደግሞ እንደምታዩት wow ዱባይ ሞል እዚች ጋር ለመድረስ ስታዞች ምንድን ነው የሚባለው? በቃ ሁሉ ሰው እዚህ ጋ ነው ደስታቸውን ምናቸውን ዱባይ ሲባል አሁንማ ዱባይ ክፍያ አቆሟል ተብሏል እኮ፣ መግባት አይቻልም ተብሏል። ኢትዮጵያኖች አርስቶች ማለት አርስቶች አሁን እዚህ ጋር ካልደረሱ አይሆንም። እኛ በነጻ ነው የምናየው የመዳም ቅመሞች እና ፋያለን ውለናል። ዱባይ ሞል በጣም ያምራል። ሰፈሩ ምኑ ምኑ በጣም የተመቸ ቦታ ነው። እንደሚታወት ቆንጆ ወላሂ ተመችቶኛል። እናንተስ ተመቻችሁስ? መስ እንዴት ነው? እና የመጨረሻው አንዴ ሄዳለሁ። ከዛ ኢትዮጵያ ቪዲዮ ነው የምትጠብቁኝ ካሁን በኋላ። በጣም ያምራል። እኔ እንጃ ምን እንደምላችሁ ግን የእኛ ሀገርም እንደዚህ ያሳምረን።